የተለያዩ የተሽከርካሪ ጥገና ስራዎችን የሚሰሩ ጋራዦች ለብዙዎች የስራ እድል ፈጥረዋል። ቅኝት ባደረግንበት ወቅትም በቴክኒክና ሙያ ተቋማት ውስጥ ከሰለጠኑት ጀምሮ በዩኒቨርሲቲዎች የመጀመሪያ ዲግሪያቸውን የተቀበሉ ተማሪዎችም በተለያዩ ጋራዦች ውስጥ ተቀጥረው ሲሰሩ ተመልክተናል። በ2013 ዓ.ም በአውቶሞቲቭ ምህንድስና የተመረቀው ወጣት ዘካሪያስ ለአንድ ወር ስራ ፈልጎ ከዚያም የሱዙኪ አውቶሞቲቭ ጋራዥ ውስጥ ስራ ማግኘቱን ነግሮናል።
ወጣቶች ተደራጅተው ስራ እንደሚሰሩ ሰማሁኝ። ከዛም በኋላ መጣሁኝ። ከዛንም ቶሎ ነው የተቀበሉኝ። በጣም ጥሩ የሆነ well trained የሆኑ ሰዎች ናቸው፣ ወጣቶች ናቸው።
በተሽከርካሪ ጥገና ማዕከል በመስራቱ በንድፈ ሀሳብ የነበረውን እውቀቱን ወደ ተግባር እንዲቀይር እንዳገዘውም ነው ወጣቱ ያጫወተን።
እዚህ በመስራት እውነት ለመናገር በጣም ብዙ ነገር ነው ያወቅኩትም ያካበትኩትም። ምክንያቱም እዛ conceptual የምናውቀውን or theoretical የምናውቀውን ነገር እዚህ ጋር በተግባር ስናይ በጣም ደስ ይለናል። Full የሆነ እውቀት ነው የሚኖረን።
ልክ እንደ ዘካሪያስ በዚህ ጋራጅ ውስጥ ሲሰሩ ያገኘናቸው ወጣቶች በዘርፉ የረጅም ዓመታት ልምድ ካላቸው የጋራዡ ባለቤቶች ብዙ ሙያ መቅሰማቸውን ነግረውናል።
እያንዳንዱ ቀን ማለት ነው ብዙ ነገር ማቅበት ቀን ነው እያንዳንዱ ቀን፣ ምክንያቱም ነገም አዲስ ቀን እስከሆነ ድረስ አዲስ ነገር እያወቅኩ ነው የሚሄደው።
አለቆቻችን በጣም ትልቅ ቦታ ላይ ያሉ ሰዎች ናቸው። ከሙያ angle እኛ ይዘነው የመጣነው እውቀት ላይ አሁን በእኔ አለኝ ብዬ በማስበው እውቀት ላይ ብዙ የተጨመሩልኝ ነገሮች አሉ።
ድርጅቱን ከመሰረቱት ወጣቶች አንዱ የሆነው ወጣት አባቢ አዱኛ እሱና ሌሎች ጓደኞቹ ከዓመታት በፊት በተለያዩ የተሽከርካሪ ጥገና ማዕከላት ተቀጥረው ይሰሩ እንደነበር ይናገራል።
ከቅጥር ወጥተን ራሳችንን ስራ እድል ፈጥረን ለራሳችንም ለሌላውም ለምን አንተርፍም የሚለውን ሀሳብ በጋራ ተነጋገርንና ሱዙኪ አውቶሞቲቭ ሰርቪስ የሚባለውን company አቋቋምን። አሁን ይሄ በዚህ company ስር almost ከኛ ሌላ ከሶስታችን ሌላ 18 ሰው ተቀጥሮ ይሰራል።
የነበራቸው ትጋትና የስራ ልምድም የራሳቸውን የተሽከርካሪ ጥገና ማዕከል ለመክፈት እንዳነሳሳቸውም ነው የሚገልጸው።
ትልቅ company ዎች ነበረ ስንሰራ የነበረው። እዛ ቤት ነው መፍቻ የነካ ነው። እያንዳንዱን ሂደት በጊዜ ሂደት ነው ልምድ ወስደን ወደዚህ ስራ ውስጥ የገባነው።
የስራ እድል የተፈጠረላቸው ወጣቶቹ የመስራቾቹን የስራ ትጋትና ከስራው ያገኙትን ልምድ በመጨመር የራሳቸውን የተሽከርካሪ ጥገና ማዕከል የመክፈት ምኞትና እቅድ እንዳላቸውም ጠቅሰዋል።
ጥሩ vision ያለው ሰው ሲነሳ፣ የሆነ ቦታ ላይ ሲነሳ የሆነ ራዕይ አለው፣ የሆነ destiny አለው achieve ማድረግ የሚፈልግባቸውና ከዛ ውስጥ እኔም እንደዚህ አይነት ራዕይ አለኝ።
የሰው ልጅ ግዴታ ማድረግ አለበት ማለት ይሄ የማይካድ ሀቅ ነው። እነሱም ይነግሩሻል። እዚህ ጋር የኛ ባሪያ ሆናችሁ እንድትኖሩ አይደለም። እኛ እናንተ የነበርንበት ቦታ ላይ ነበር። እናንተም ሰርታችሁ ተለውጣችሁ ነገ ሌላ ሌላ ቦታ ላይ ሻይ ቡና እየተባባለ የምንገናኝ አይነት ሰዎች መሆን አለብን ነው የሚሉት እነሱ። እኛም ደግሞ የትኛውም ሰው ብትጠይቂ ውስጡ ላይ ፍላጎት የሆነ ገራጅ ከፍቼ እንደዚህም ባይሆን customer እየተነሳው እየተነሳው እነሱ የደረሱበት ቦታ ላይ መድረስ ከበፊትም ስጀምሮ የነበረው ዓላማ ይሄ ነው።
የተሽከርካሪ ጥገና ኢንዱስትሪ ብዙ የሰው ኃይል ማንቀሳቀስ የሚችል በመሆኑ ለስራ አመቺ መሬቶች ቢቀርቡለት የተሻለ ነው ሲሉ ወጣቶቹ ገልጸዋል።